እንኳን ወደ ገብረ ሄር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉልኝ እያልኩ ቀጥታ ዘብራስኩላችሁ መረጃ የማልፍ ይሆናል። ስለዚህ እንግዲህ ቴሌግራም በተመለከተ ሶስት መረጃዎችን ይዤላችኋለሁ። እሱን የማካፍላችሁ ይሆናል። ቪዲዮን like አድርጉና ጀምሩት። ቀጥታ ወደ መረጃው እናልፋለን። የመጀመሪያው መረጃ የሚሆነው እንግዲህ ቴሌግራም ላይ ብዙ ጊዜ group ኦች ላይ add እያደረጉ አዛ ያደርጉናል። ይህን አድርገን ፍጹም የሆነ social ማግኘት እንችላለን። እነሱን delete በማድረግ በጣም እንሰለቻለንና እንዴት አድርገን ነው automatically እነሱ add እንዳያደርጉን የምናደርገው የሚለውን የማሳያችሁ ይሆናል። እንዲሁም ደግሞ በሁለተኛ ደረጃ እኛ የምንፈልጋቸውን በዚህ መልኩ ሰድረን፣ ለምሳሌ እናንተ social media ከሆነ social ብላችሁ፣ personal ከሆነ personal፣ airdrop ከሆነ airdrop ብላችሁ እዚህ ቦታ ላይ alarm እንዲያደርጓችሁ ወደ ጎን click እያደረጋችሁ እንዴት አድርጋችሁ እንደዚህ ማድረግ ትችላላችሁ። የራሳችሁን ማለት ነው organize አድርጋችሁ my እናንተ ለምሳሌ የፕሮጀክት ሊሆን ይችላል፣ እናንተ የምትሰሩበት መስሪያ ቤት ሊሆን ይችላል፣ ወይም ደግሞ whatever እናንተ የምትጠቀሟቸውን ለብቻ እንዴት አድርጋችሁ ማድረግ እንደምትችሉ እነዚህን የምንመለከት ይሆናል። እንዲሁም ደግሞ ቴሌግራም በሶስተኛ ደረጃ አዲስ ያመጣው አለ፣ ከ18 ዓመት በላይና ከ18 ዓመት በታች ብሎ አንድ የከፈተው setting አለ። እሱንም የምናይ ይሆናል። ቀጥታ ከመጀመሪያው መረጃ የምናልፍ ይሆናል ማለት ነው። የመጀመሪያው እንግዲህ እንዴት አድርገን ይህን setting automatically on አድርገን ነው ሰዎች add እንዳያደርጉን እንዴት አድርገን እናደርጋለን። የ contact ኦቻችን ብቻ add እንዲያደርጉን ከፈለግ ለ contact፣ እንደገና ደግሞ ምንም ሰው add እንዳያደርገን ከፈለግን ደግሞ ያለኛ ፈቃድ እሱን ደግሞ ማንም ሰው add እንዳያደርገኝ nobody ብለን እሱን የምናስተካክልበት ወደዚህ ወደ setting ሶስት icon ኗ ላይ እዚች ቦታ ላይ እንገባና ከዛ እዚህ ቦታ ላይ ነው እንግዲህ ወደ ታች ወረድ ብለን setting የምትላለች እዚህ ቦታ ላይ በጣም ቀላል ነው። ሁሉንም እዚች ቦታ ላይ ነው እንግዲህ የምናስተካክለው ማለት ነው። Setting ከገባን በኋላ እዚህ ቦታ ላይ እንመጣለን ማለት ነው። የመጀመሪያው እንግዲህ የምናስተካክለው የመጀመሪያውን privacy and security የሚለው ውስጥ ገብተን ነው። Privacy and security የሚለውን አንድ ጊዜ እንከፍታለን። እዚህ ቦታ ላይ ነው እንግዲህ ትልቁ ሚና የምንጫወተው ማለት ነው። እዚች ወደ ታች ወረድ ብላችሁ personal profile ኣችሁ ማን ነው ምናምን የሚለውን እዚህ ቦታ ላይ ነው እንግዲህ ብዙ መረጃዎች ያሉት ማለት ነው። እዚህ ቦታ ላይ ነው invite ም በተመለከተ ነው። ማንም ሰው እናንተን invite እንዲያደርጋችሁ ከፈለጋችሁ በ share link ካልሆነ በስተቀር፣ share አድርጓችሁ በዛ link እንዲገቡ ካልሆነ በስተቀር ማንኛውም ሰው add እንዳያደርጋችሁ ከፈለጋችሁ እዚህ ቦታ ላይ ምን ታደርጋላችሁ ማለት ነው። ይሄን invite የሚለውን አንድ ጊዜ ስትነኩት በዚህ መልኩ ይመጣላችኋል። እንደምትመለከቱት everybody ይላል፣ my contact ይላል፣ nobody ይላል። እንደምትመለከቱት ከፈለጋችሁ ደግሞ የምትፈቅዱላቸው ሰዎች add exception ብላችሁ exceptional ወይም ደግሞ ልዩ ፈቃድ ሰጥታችኋቸው add የሚያደርጓቸው ሰዎች ካሉ እነዛን ሰዎች እዚህ ቦታ ላይ ማስገባት ትችላላችሁ። Add ብላችሁ እነዛን user ኦች ማስገባት ትችላላችሁ። ምንም ሰው እንዳያደርጋችሁ ያለ እናንተ ፈቃድ ከፈለጋችሁ ማለት ነው። ይህን setting ነው እንግዲህ እዚህ setting ላይ ይህን ትነክታችሁ እዚች ቦታ ላይ ይችኛዋን አንድ ጊዜ tick ታደርጓታላችሁ። ከዚህ በኋላ ማንም ሰው እናንተን ያለ እናንተ ፍቃድ ወይም ደግሞ link ልኮላችሁ በ link ኡ join ካላደረጋችሁ በስተቀር ማንም ሰው ምንም ማድረግ አይችልም ማለት ነው። እናንተን መጋበዝ አይችልም ማለት ነው። ስለዚህ በዚህ መልኩ አድርጋችሁ አዛ የሚያደርጓችሁን ቴሌግራም ላይ group ኦች ምን ትላላችሁ? ትገላገላላችሁ ማለት ነው። Call ም በተመለከተም እዚህ ጋር ማድረግ ትችላላችሁ። እንደምትመለከቱት forward message የሚያደርጉላችሁ ሰዎች ካሉ forward message ኣችሁንም እዚህ ቦታ ላይ እሱንም እንታደርጋላችሁ block ማድረግ ትችላላችሁ automatically ማለት ነው። እንደምትመለከቱት profile ኣችሁን even profile ኣችሁን ራሱ ማንም ሰው እንዳያደርገው እንዳያየው ማድረግ ትችላላችሁ ማለት ነው። እነዚህ ናቸው። እነዚህን ኦንላይን በተመለከተ እነዚህ ጋር እነዚህ ሙሉ setting ኦች እነዚህን setting ኦች ተረድታችሁ እነዚህን አሁን ያልኳችሁን ሙሉ በሙሉ block ማድረግ ትችላላችሁ ማለት ነው። ሌላው እንግዲህ እዚህ ቦታ ላይ የምንመለከተው አዲስ መጣ ያልኳችሁ እንግዲህ እዚህ ቦታ ላይ ነው። Chat settings የሚል አለ። እንግዲህ chat settings ወደፊት እንግዲህ ቴሌግራም ምን ሊያመጣ ይችላል ማለት ነው። የተለየ ነገር ሊያመጣ ይችላል። አሁንም ላይ እየመጡ አሉ አስቀያሚ የሆኑ ቪዲዮዎች ካሉ እዚህ ቦታ ላይ፣ ምክንያቱም ከ18 ዓመት በላይና ከ18 ዓመት በታች ተብለው የሚታዩ ቪዲዮዎች ብሎ እዚህ ቦታ ላይ ያመጣው አለ ማለት ነው። አንድ setting የተከፈተ setting አለ። ወደ ታች ወረድ ብላችሁ እንደምትመለከቱት show 18+ content ብለው እዚህ ቦታ ላይ ይችኛዋን on ካደረጋችኋት ምንድነው ማለት ነው ለማየት ፈቃደኛ ናችሁ ማለት ነው። ስለዚህ off መሆኑን check ማድረግ ይኖርባችኋል ማለት ነው። ስለዚህ ይሄንን setting አዲስ የመጣ setting ነው። ስለዚህ ይሄንን setting ማስተካከል ይኖርባችኋል ማለት ነው። እንዲሁም ደግሞ እንግዲህ folder ፈጥራችሁ ለእያንዳንዱ folder እንዴት እንደምትፈጥሩ ለምሳሌ እናንተ መረጃዎችን ከፈለጋችሁ ጥሩ ጥሩ መረጃዎችን ለብቻ የምታስቀምጡበት እዚህ ቦታ ላይ ነው እንግዲህ folder መፍጠር የምንችልበት ማለት ነው። በነገራችን ላይ እነዚህ setting ኦች በጣም ትልቅ setting ነው። እዚህ ቦታ ላይ እንግዲህ ያለ እናንተ ፈቃድ ማንኛውንም ነገር ማድረግ ሌሎች ሰዎች እንዳያደርጉ የምታደርጉበት እንግዲህ setting ውስጥ በመግባት ነው ማለት ነው። Setting እንግዲህ ትልቁ የአንድ ሶፍትዌር ወይም ደግሞ የአንድ platform ሙሉ በሙሉ የምትቆጣጠሩበት፣ ከእናንተ ቁጥጥር ውጭ እንዳይሆን የምታደርጉበት ነው ማለት ነው። ከ platform ኡ develop ካደረጉት ውጭ ማለት ነው። ስለዚህ እዚህ ቦታ ላይ እንግዲህ folder create ማድረግ ትችላላችሁ ማለት ነው። ለራሳችሁ folder create አድርጋችሁ ለምሳሌ እንደምትመለከቱት all chat አለ፣ AirDrop፣ social media፣ personal፣ ለምሳሌ Breakthrough፣ ቴሌግራም፣ private እንደዚህ እያንዳንዱን እዚህ ቦታ ላይ መርጣችሁ መጥታችሁ ምን ማድረግ ትችላላችሁ ማለት ነው። የራሳችሁን create ታደርጋላችሁ። እንደምትመለከቱት create new folder ይላል። ለምሳሌ እዚህ ቦታ ላይ እኔ አንድ folder create ማድረግ እችላለሁ። እንደምትመለከቱት እዚህ ቦታ ላይ name ሰጠዋለሁ ማለት ነው። ለምሳሌ እኔ እዚህ ቦታ ላይ ምን ልበለው ማለት ነው፣ info ማለት እችላለሁ ማለት ነው። Info ብዬ እዚች ቦታ ላይ info ማለት እችላለሁ። Info ብዬ ማለት እችላለሁ። Info two ማለት እችላለሁ። Info for ለምሳሌ ምን ሊሆን ይችላል? መንፈሳዊ ሊሆን ይችላል። Info ብዬ M ማለት እችላለሁ ማለት ነው። መንፈሳዊ ከሆነ info M አልኩት። እንደምትመለከቱት እስከ ስድስት ፊደል ድረስ እያለኝ ነው እዚህ ቦታ ላይ። ከዛ ምንድነው የምለው፣ ይችኛዋን አንድ ነገር add አደርግላትና ከዛ ምን እላለሁ፣ create አደርጋታለሁ ማለት ነው። Create ማድረግ እችላለሁ ማለት ነው። እዚህ ቦታ ላይ ይሄኛው info M እዚች ቦታ ላይ ወደ ትንሽ ጠጋ ላድርጋት በአንድ ብቻ ስለሚሆን ማለት ነው። ስለዚህ እንደምትመለከቱት አሁን 7 ይላል። ከዛ ምንድነው የምታደርጉት? እዚህ add chat የሚል አለ። አንድ ነገር add ታደርጉለታላችሁ ማለት ነው። ከ contact ኣችሁ ሊሆን ይችላል ወይም ደግሞ ከሌላ ሊሆን ይችላል። ለምሳሌ እኔ ከዚህ ቦታ ላይ አንድ M ብዬ search ላድርግና ላስገባለት ማለት ነው። እዚህ ቦታ ላይ ላስገባለት። እዚህ ቦታ ላይ እናንተ የምትፈልጉትን ነገር ማስገባት ትችላላችሁ። አንድ ነገር ብቻ add እንዲያደርግላችሁ የምትፈልጉትን ማለት ነው። እንደምትመለከቱት አሁን add ላደርግልን ነው። እንደምትመለከቱት አስገባሁለት። ከዛ እንደዚህ እለዋለሁ። ከዛ save ትሉታላችሁ እዚህ ቦታ ላይ ገብታችሁ ማለት ነው። Info ብዬ ማለት ነው። ስለዚህ አሁን በትክክል ጨርሰናል ማለት ነው። ከዚህ እንወጣለን ማለት ነው። እንደዚህ እንደዚህ ብለን ወጣን። እዚህ ቦታ ላይ አሁን info M የሚል እናገኛለን ማለት ነው። ስለዚህ እዚህ ቦታ ላይ እንግዲህ የምትፈልጉትን info M ውስጥ ገብታችሁ info M የሚል አለ እዚህ ቦታ ላይ ቪዲዮ። ስለዚህ በዚህ መልኩ ማድረግ ትችላላችሁ ማለት ነው። ይሄኛውን create አድርጋችሁ እንዴት አድርጋችሁ create ማድረግ እንደምትመለከቱት አሁን ለምሳሌ info AirDrop አለኝ፣ announcement ካለኝ announcement፣ እንደዚህ አድርጋችሁ በተሻለ መልኩ ቴሌግራማችሁን እንደዚህ መጠቀም ትችላላችሁ ማለት ነው። አጠቃላይ ይሄን ይመስላል። አዳዲስ ነገሮች ሲኖሩ የማሳውቃችሁ ይሆናል። Like፣ comment፣ share ማድረግ አይረሳ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ክበሩልኝ። አመሰግናለሁ።